ሞታለች ማለት ነው።
አዎ፣ ነገ አስክሬኗ ይመጣል። አዎ።
ስለምታተርፍ።
የምር ከባድ ነው። ማርያምን ብቻ ስለ አሟሟቷ ምንም የተገለጸ የለም። ተስፍሽ።
አሟሟቷ የልብ ህመም ከድሮም ነበረባት ብሎኛል ወንድሟ። ግን ያው ሰሞኑን ዝም ብላ ቤት ውስጥ ወደቀች። ከዛም በኋላ ወደ ሆስፒታል ወሰዷት። ከዛን ለኤጀንሲዋ ተደወለ። መሲ የምትባል ኤጀንሲ ነች መሰለኝ ስሟ፣ እርግጠኛ አይደለሁም። ያው እያወራን ነበረ። So ህይወቷ ካለፈ በኋላ እንግዲህ ያው እሷ ደግሞ ለኢትዮጵያ ኤጀንሲ ለእንትኑ ለቆንጽላው ነገረች። So ቆንጽላው ደግሞ ጉዳዩን ከፖሊስ ምናምን ያለውን ነገር ተረክቦ ቤተሰብ ጋር ደወለ፣ ለዚህ አሳወቀ። ያው መረጃ ምናምን እንግዲህ እነሱ ለቤተሰብ ነው የሚሰጧቸው። እዛ ለቆንጽላው ስለተሰጠ እንትን ይላል ማለት ነው። ሀያትን አስገቢያት እ
እዚህ ከመጣች ቆይታለች ዱባይ።
Normally 2 አመት እንትን 9 ወሯ ነው ያሉኝ። 9 ወር፣ አዎ 9 ወሯ፣ አንድ አመት ሊሞላት 9 ወሯ ነው። አዎ ዱባይ ከመጣች አዎ 9 ወሯ ነው ገና።
ታሳዝን። የጅማ ልጅ ናት አይደል?
አዎ የጅማ ልጅ ነች። አዎ የጅማ ልጅ ነች።
1 ኪሎ ምን ያህል?
ኧረም በእውነት በጣም ነው የምታሳዝነው። ፈጣሪ ወጥቶ ከመቅረት ይሰውረን። የምር ከባድ ነው። በጣም በጣም ነው የምታሳዝነው ማርያምን። በጣም እኔ እንደውም ውሸት ሁሉ እስከሚሆን ነው ብዬ ነበረ ሳምን የነበረው። እውነት ተስፍሽ በጣም በጣም ነው የሚያሳዝነው። በጣም።
Yeah ማለት በቃ እኛም አሁን ዛሬ ቀን ሙሉ እሱን ስናስጨርስ እዚህም ደግሞ አስክሬኑን ይዞ ለማሳለፍ የሚፈቀድበት ቦታ አለ። ያንን ወረቀት ስናስመታ ምናምን በቃ መኪና ማግኘት በራሱ መከራ ነበር የሆነብን። Anyway መኪናዎቹን አሁን አግኝተናል። መኪናውም እኛ ግቢ አድርና ጠዋት 2 ሰዓት ላይ ከካርጎ ውሰዱ ስለተባለ ሄደን ተረክበን ያው አስክሬኑን እንግዲህ ወደ ቤተሰብ ሸኛለን። ከባድ ነው በቃ ማለት በጣም ነው የሚያሳዝኑት። አባትየውም ወንድምየውም አዲስ አበባን አያውቅም። ተንከራቶ በጣም ብዙ ነበር የለፋው። ግን ያው እግዚአብሔር ይመስገን ወጪም እንዳይኖርባቸው ያው እኛም አበርትተን እንግዲህ ከፋፍለን እንሸኘዋለን ማለት ነው።
አባቷ መጥተዋል አሁን አዲስ አበባ ተስፍሽ?
Normally እሳቸው መጥተው ተመልሰዋል። ወንድምየውን የመጣው እዛ ማዘገጃጀት አለባቸው አቤት ምናምን አስክሬኑ እዛ ሲሄድ ማዘገጃጀት ስላለባቸው እነሱ ተመልሰዋል። አሁን ወንድሟ ነው ያለው። ከወንድሟ ጋር የተወሰኑ ሰዎች አሉ። ያው አንድ አምስት ሆነው በቃ ያው መኪናው ብቻ ስለሚያደርስ።